ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫ ልክ እንደ ቅዱስ ኤጲፋኒዎስ የእመቤታችን የመልኳን ውበት አምልቶ የጻፈ ሊቅ ነው። ለምሳሌ ቅዱስ ኤጲፋኒዎስ ውበቷን እንዲህ ሲል ይገልጸዋል። እመቤታችን በሁሉም እርምጃዋ ጎበዝ፣ የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ወይም ሰላምታ ትሰጣለች። ቁመቷ መካከለኛ ሲሆን አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ። ከእያንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጫ ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳ እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀያማ ነው። ዓይኖቿ ብሩሃትና የዋህ የሆኑ ቀለማቸው ፈዘዝ ያለ ቡናማ የሆኑ የዓይኖቿ ብሌኖች የዘይት አረንጓዴን ይመስላል። የዓይኖቿ ቅንድብ ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋ ረዥም፣ ከናፍሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ ሳይሆን ግን እንቁላልማ አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿን በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግዴለሽነት ፈጽሞ ጨርሶ የለባትም ነበር። የሚመጡትን ነገራት በፍጹም ትሕትና ትቀበል ነበረ። ተፈጥሯዊ ቀለም ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበረ። ይኸውም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። ለማጠቃለል ያህል በመንገዶቿ ሁሉ በመለኮታዊ ጸጋ የተመላሽ ነበረች በማለት የመልኳን አስደናቂ ደምግባት ጽፎልናል። የሰማይ ክብር ከሰማዮች በላይ ያሉ ሰማያት ከፍታ፣ የኪሩቤልና የሱራፌል መላእክት ማኅበር ሁሉ ክብር ማዕረግ ከራሷ ጸጉር አንዲቱም ስንኳን አያህሉም። ዳግመኛም የነገሥታት ክብር፣ ጌትነት፣ ገናነት፣ የአሕዛብ ብልጽግና፣ በዓለም ሁሉ በምድር ሁሉ የሚኖሩ የቅዱሳን ሁሉ ክብር ጸጋ ባለሟልነት የእግሮቿን ጫማ ያህል አይሆኑም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት? የማያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።